ሰላም ጤና ይስጥልን ውድ የዋን ቲዩብ ተከታታዮች፣ ለሰዓቱ ከያዝንላችሁ መረጃዎች መካከል የብልጽግናው ሹም ከነ አጃቢዎቹ ፋኖን ተቀላቀለ፣ የሽመልስ አብዲሳና የዶክተር አለሙ ስሜ ፍጥጫ፣ መከላከያ ሰራዊቱ ከተባበሩት መንግስታትና ከአፍሪካ ህብረት ሰላም አስከባሪ ኃይል እንዲታገድ ተጠየቀ፣ አነጋጋሪው የ30 ሚሊዮን ዶላር ስርቆትና ሌሎች ዝርዝር መረጃዎች ይገኙበታል። ለቻናላችን አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ በአማራ ክልል በደቡብ ጎንደር ዞን ገላውዲዮስ ተብሎ በሚጠራው አካባቢ በተካሄደው ውጊያ ፋኖ የስርዓቱ አገልጋይ መከላከያ ሰራዊትና አድማ ብተና ጥምር ጦር ሙትና ቁስለኛ ማድረጉን የአማራ ፋኖ በጎንደር የሜጀር ጄኔራል ውባንተ ተወርዋሪ ክፍለ ጦር የህዝብ ግንኙነት ኃላፊ የሆነው አርበኛ መምህር ብዙአየሁ ወንድምነው ገለጹ። አርበኛ መምህር ብዙአየሁ በንግግራቸው የስርዓቱ አገልጋይ ሎሌ ሰራዊቶች ከአርብ ገበያ ወደ እስቴ የአመራር መቀያየር ለማድረግ እየተንቀሳቀሰ በነበረበት ጊዜ የሜጀር ጄኔራል ውባንተ አባተ ልጆች መከላከያ ሰራዊቱ መንገድ በሚያደርግበት የደፈጣ ጥቃት በመጣል ከ36 በላይ የስርዓቱ አገልጋይ የአድማ ብተናና የመከላከያ ሰራዊት አባላትን ቁስለኛ አድርጎ ከ52 በላይ የስርዓቱ አገልጋይ መከላከያ ሰራዊትና አድማ ብተና ጥምር ጦርን መደምሰሱን ተናግረዋል። በዚህ ውጊያ የ78ኛው ክፍለ ጦር መሪ የሆኑት ስሙ ያልታወቀ አንድ ኮሎኔል በከፍተኛ መቁሰል ውስጥ እንዳለና ፋኖ በተቆጣጠረባቸው አካባቢዎች አልፎ ሕክምና ለማድረግ ሙከራ ቢያደርግም ነገር ግን መንገዱ ስለተዘጋበት ከሰዓት በኋላ እስከ ወዲያኛው እንደተሸኘ ማረጋገጣቸውን አርበኛ መምህር ብዙአየሁ ተናግረዋል። በተያያዘ ዜና በደቡብ ጎንደር ደብረ ታቦር ከተማ ዙሪያ በሚገኘው የወቄ ቀበሌ አስተዳደር የቀበሌ ሊቀመንበሩን ጨምሮ ሙሉ የቀበሌው አመራሮች ከነ አጃቢዎቻቸው የፋኖን ኃይሎች መቀላቀላቸው ታውቋል። በዚህ የተበሳጨው የመከላከያ ሰራዊት ወደ ስፍራው በመሄድ የቀበሌ ሊቀመንበሩን ቤት አቃጥሎ ሀብት ንብረቱን ዘርፎ ጠፍቷል። ትላንት በተመሳሳይ አንድ የቀበሌ ሊቀመንበር ከመንግስት ኃይሎች ጋር ወግኖ የፋኖ ኃይሎች ላይ ጥቃት እያሳየ መምጣቱን ተከትሎ በፋኖ ኃይሎች ሌሊቱን ከነ አጃቢዎቹ ተማርኮ ወዳልታወቀ ስፍራ መወሰዱ ነው ለማረጋገጥ የተቻለው። በደቡብ ጎንደር ዙሪያ አሁንም አልፎ አልፎ የተኩስ ድምጾች እየተሰሙ ሲሆን የፋኖ ኃይል ከዕለት ወደ ዕለት እየጠነከረ መምጣቱን ለማረጋገጥ ተችሏል። በአርበኛ ሻለቃ ሲሳይ አሸብር የሚመራው የፋኖ ጦር ደግሞ ትላንትና ድል ቀንቶታል። ከቋራ እስከ አርማጭሆ መተማ ድረስ በተቀጣጠለው በዚህ ኦፕሬሽን ጀግናው ፋኖ ሻለቃ ሲሳይ ከፊት በመሆን አብሮ ተፋልሟል። ሻለቃ ሲሳይ አሸብር በዚህ በመራው ኦፕሬሽን ላይ አንድ ታንክ ራሱ በብሬን ተኩሶ መጣሉን ነው የመረጃ ምንጮች የገለጹት። ይህ በእንዲህ እንዳለ በአማራ ፋኖ በጎንደር ውስጥ የሚገኘው የአጼዎቹ ክፍለ ጦር ከተመሰረተና አርበኛ ሰለሞን አጠና የአጼዎቹ ክፍለ ጦር መሪ እንዲሆን እንዲሁም በምስራቅ ደንቢያ ወረዳ የሚንቀሳቀሰው ደጃች ማሩ ብርጌድ መሪ ሻለቃ ማረ አሸንፍ ደግሞ ምክትል መሪ እንዲሆን ከተደረገ ጀምሮ ከፍተኛ የሆኑ ኦፕሬሽኖች የተወሰዱ ሲሆን ከማክሰኝት እስከ ጎንደር በሙሉ ደንቢያ፣ ከበለሳ እስከ ስናሬ በነበረው በአጼዎቹ ክፍለ ጦር በተሰራ ኦፕሬሽን ከፍተኛ ድል መገኘቱና የነፍስ ወከፍና የቡድን መሳሪያ ጭምር መማረኩን የመረጃ ምንጮች ገልጸዋል። በተመሳሳይ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ይንቀሳቀሱባቸው በነበሩ አካባቢዎች ህዝቡ አገዛዙ ማዳበሪያ እንዴት ነው የሚሰጠን እያለ ሲጠይቅ ፋኖ ማዳበሪያ ጭኖ የሚመጣን መከላከያን ቦታ ለቀን እናሳልፋለን፣ አንመጣም ካልና ከፈራ ደግሞ ማዳበሪያውን አጅበን አምጥተን እናከፋፍላቸዋለን ሲል ስለነበር ሰሞኑን በዚህ ሳምንት በደራ ወረዳ በተለያዩ ቀበሌዎች በፋኖ እየታጀበ ፍትሐዊ በሆነ መንገድ የሀገር ሽማግሌ ተመርጦ እንዲሁም የፋኖ አባላትና የግብርና ባለሙያዎች ባሉበት ማዳበሪያ እየተከፋፈለ እንደሚገኝ ነው የመረጃ ምንጮች የገለጹት። ወደ ቀጣዩ መረጃ ስንሻገር በሽንፈት ላይ ሽንፈት እየተደራረበበት የሚገኘው አገዛዙ 11ኛው ሰዓት ላይ ቆሞ በስልጣን ሽኩቻ አጀንዳ እርስ በራሱ እየተባላ መሆኑ ሲሰማ ከ4 ኪሎ እስከ ኦሮሚያ ክልል ካቢኔ ትልቅ ትርምስ መፈጠሩ ነው የተነገረው። ከሁሉም በባሰ የአገዛዙን መጨረሻ የሚያሳይ ነው በተባለለት ክስተት ሽመልስ አብዲሳና አብይ አህመድ ትልቅ ፍጥጫ ውስጥ መግባታቸው ነው እየተነገረ ያለው። የዚህ ሁሉ ሽኩቻ መነሻ የኦሮሚያ ክልል ፕሬዝዳንት ኦቦ ሽመልስ አብዲሳ ለአብይ አህመድ ለመታዘዝ ፍቃደኛ ለመሆኑ እንደሆነ የሚጠቅሱት የመረጃ ምንጮቻችን አሁን ላይ ሁኔታው ተካሮ አብይ አህመድና ሽመልስ አብዲሳ ጎራ ለይተው በደም እየተፈላለጉ እንዳለ ተሰምቷል። እንደ መረጃ ምንጫችን ከሆነ ሽመልስ አብዲሳ በዚህ ሰዓት አብይ አህመድን ለማጥቃት ባይችልም የአብይ አህመድን ተላላኪዎች ግን በእይታ ውስጥ ማስገባቱ ነው የተገለጸው። በዚህም መሰረት በቅርቡ የማስታወቂያ ሚኒስትር ሆነው የተሾሙት ዶክተር አለሙ ስሜ ከተሾሙ ጊዜ አንስቶ በሽመልስ አብዲሳ ቡድን በጥብቅ የሚፈለጉ በመሆናቸው እንቅልፍ እንደሌላቸው ነው የተነገረው።
የሚኒስትሩ ስጋት በከፍተኛ ደረጃ እየጨመረ መምጣቱን የሚገልጹት ምንጮች የግለሰቡ ፍርሃት ስራቸውን ተረጋግተው እንዳይሰሩ እንዳደረጋቸውም ይናገራሉ። ሚኒስትሩ ከወራት በፊት አርሲ ላይ ህዝብ ሰብስበው ሲያወያዩ ከተደረገባቸው የግድያ ሙከራ በኋላ መረጋጋት አልቻሉም። ይህንን የግድያ ሙከራ ደግሞ በሸኔ ስም ያቀናበሩት የኦሮሚያ ክልል ፕሬዝዳንት ኦቦ ሽመልስ አብዲሳ ከምክትላቸው አቶ አወል አብዱ ጋር እንደሆነ የሚገልጹት የመረጃ ምንጮች አሁንም ሁለቱ መሪዎች ሊያስገድሉኝ ይችላሉ በሚል ሚኒስትሩ በዚህ ሰዓት ጥላቸውን እንኳን ማመን እንዳቃታቸው ነው የገለጹት። ይህ የዶክተር አለሙ ስጋት እየጨመረ በመምጣቱ ከራሳቸውም አልፎ ብዙዎችን ለችግር ዳርጓል ሲሉ ምንጮች ገልጸዋል። ሚኒስትሩ በእርሳቸው መስሪያ ቤት አካባቢ የነበሩ የንግድ ተቋማትን ከማንሳታቸውም በላይ በአካባቢው ህንፃዎች ላይ የሚሰሩ ሰራተኞች ለሚኒስትሩ ደህንነት ሲባል መኪናዎቻቸውን በርቀት እያቆሙ በእግራቸው ወደ ቢሮ ለመመለስ እንደተገደዱም ገልጸዋል። በዚህ ሰዓት ዶክተር አለሙ ስሜ ከአብይ አህመድ በተላኩ በርካታ ሪፐብሊካን ጋርዶች የሚጠበቁ ቢሆንም ባሳለፍነው ሳምንት አለሙ ስሜ ይገደል የሚል ባነር ቢሮአቸው ላይ ተሰቅሎ መታየቱ ትልቅ ድንጋጤ እንደፈጠረባቸው ነው የተገለጸው። እንግዲህ አለሙ ስሜን አጣብቂኝ ውስጥ የከተታቸውና በእነ ሽመልስ አብዲሳ ለግድያ እንዲፈለጉ ያደረጋቸው ደግሞ ለአብይ አህመድ ፍጹም ታማኝ መሆናቸውና ይህንን ታማኝነታቸውን ተጠቅሞ በፓርቲ ውስጥ ለመግነን የአብይ አህመድን ሀሳብ ከነ ሽመልስ አብዲሳ ለማግዘፍ የሚያደርጉት መፍጨርጨር በእነ ሽመልስ አብዲሳ አልተወደደላቸውም። በተለይም ዶክተር አለሙ ከመጡበት አካባቢና ከነ ሽመልስ አብዲሳ አንጻር ሲታይ የብሔር ስሜታቸው አነስተኛ መሆኑ ሌላኛው በእነ ሽመልስ አብዲሳ እንዳይወደዱ ያደረጋቸው ጉዳይ ነው። አሁን ላይ በኦሮሙማው ሹማምንት መካከል እያየለ የመጣው መከፋፈል አንዱ ሌላኛውን እንዳያምነው ያደረገው ሲሆን የዶክተር አለሙ አስተላለፍ ደግሞ ከዶክተር አብይና ከአዳነች አቤቤ ጋር መሆኑንም ምንጮች አክለው ገልጸዋል። በሌላ ዜና በአማራ ክልል የኢትዮጵያ ጸጥታ ኃይሎች የጦር ወንጀል መፈጸማቸውን ሂውማን ራይትስ ዎች አዲሱ ባወጣው ሪፖርት የገለጸ ሲሆን የኢትዮጵያ የጸጥታ ኃይሎች በአማራ ክልል ንጹሐን ላይ የፈጸሙት አሰቃቂ ግድያ ከሕግ አግባብ ውጭ እንደሆነና የኢትዮጵያ ፌዴራል የጸጥታ ኃይሎች ከፋኖ ታጣቂዎች ጋር ጦርነት ከጀመሩ አንስቶ ንጹሐን ከሕግ አግባብ ውጭ መገደላቸው እንደቀጠለ መሆኑን የሂውማን ራይትስ ዎች የአፍሪካ ዳይሬክተር ላቲቲያ ባድር ገለጹ። የሰብአዊ መብት ተቋሙ በመራዊ ከተማ በጥር ወር 2016 ላይ የተፈጸመውን ግድያ የጦር ወንጀል ሲል መግለጹን አስታውቆ ከ20 በላይ ሰዎች አናግሮና ከጥቃቱ በኋላ የቪዲዮ ምስሎችን በመመርመር ሪፖርት ማውጣቱ የሚታወስ ሲሆን ለኢትዮጵያ መንግስት ሪፖርትን ቢያቀርብም በጉዳዩ ላይ ምላሽ እንዳልተሰጠው ነው አዲስ ባወጣው ሪፖርት የገለጸው። ይህ በእንዲህ እንዳለ ተመድና አፍሪካ ህብረት የኢትዮጵያውያን ወታደሮችና ፖሊሶች ከዓለም አቀፍ የሰላም ማስከበር ስምሪቶች እንዲያግዱ ሂውማን ራይትስ ዎች ጠይቀዋል። ሂውማን ራይትስ ዎች ተመድና አፍሪካ ህብረት በኢትዮጵያ በአማራ ክልል ከሚፈጸሙ ጥሰቶች ጋር በተያያዘ የሀገሪቱን ወታደሮች፣ ፌዴራል ፖሊሶች ከዓለም አቀፍ የሰላም ማስከበር ስምሪቶች እንዲያግዱ ጠይቋል። ሂውማን ራይትስ ዎች ጉዳዩ የሚያሳስባቸው መንግስታት በኢትዮጵያ የመብት ጥሰት ላይ ክትትል እንዲጀመር በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኩል ጥረት እንዲያደርጉና የድርጅቱ ሰብአዊ መብቶች ኮሚሽነር በአማራ ክልል የሚፈጸሙ የመብት ጥሰቶችንና በጥር ወር በመራዊ ከተማ በርካታ ንጹሐን ላይ የተፈጸሙትን ግድያዎች በአስቸኳይ እንዲመረምሩ እንዲጠይቁም አሳስበዋል። በአውሮፓ ህብረትም በመራዊ የተፈጸመው ግድያ በገለልተኛ አካል እንዲጣራና ወንጀል ፈጻሚዎች ተጠያቂ እንዲሆኑ እንዲሰራ ሂውማን ራይትስ ዎች ጠይቀዋል። በስተመጨረሻ ወደ ያዝነው ዜና ተሻገርን። በአሜሪካ ሎስ አንጀለስ ከተማ ከሚገኝ የጥሬ ገንዘብ ማከማቻ 30 ሚሊዮን ዶላር ተሰረቀ። ድርጊቱ የተፈጸመው ባለፈው እሁድ በተከበረው የፈረንጆች የፋሲካ በዓል ዕለት ሲሆን ወንጀሉ መፈጸሙ የታወቀው በማግስቱ ነበር። የሀገር ውስጥ መገናኛ ብዙኃን እንደዘገቡት የ30 ሚሊዮን ዶላር ስርቆቱ በሎስ አንጀለስ ታሪክ ከተፈጸሙ ከፍተኛ ዝርፊያዎች አንዱ ነው። የሎስ አንጀለስ ፖሊስ መስሪያ ቤትና የአሜሪካ ፌዴራል ፖሊስ ኤፍቢአይ ጉዳዩን በጥምረት እየመረመሩ ነው። ሌቦቹ በሳን ፈርናንዶ ቫሊ በሚገኘውና የአካባቢው የንግድ ተቋማት ገንዘብ በጥሬው ወደሚያስቀምጡበት የገንዘብ ማከማቻ ዘልቀው ሲገቡ ምንም የጮኸ የማንቂያ አላርም አልተሰማም። መግባታቸውንም የሚያውቅም አልነበረም። ይህ ዘራፊ ቡድን በህንፃው ጣሪያ በኩል እንደገቡ እንደሚታመን የሀገር ውስጥ መገናኛ ብዙኃን ዘግቧል። የተቋሙ ሰራተኞች የገንዘብ ማከማቻውን ሲከፍቱ ገንዘብ አለመኖሩን ያዩት ድርጊቱ በተፈጸመ ማግስት ሰኞ ዕለት ነበር። ካዝናው መሰበሩን የሚያሳይም ምንም ምልክት አልነበረም። እንደ አገሪቷ ሚዲያ ከሆነ ስርቆቱ የተፈጸመው ሲልማር አካባቢ በሚገኘው ጋርዳ ወርልድ በተባለ ተቋም ላይ ነው። ከላይ በሄሊኮፕተር የተነሳ ምስልም በህንፃው ጎን ላይ ቀዳዳ እንዳለና በአቅራቢያ ያለ ፍርስራሽ አሳይቷል። ሆኖም ይህ ከወንጀሉ ጋር ይገናኝ አይገናኝ ግልጽ አይደለም። ይህ ዝርፊያ ከዚህ ቀደም በአካባቢው ከተፈጸመ ስርቆት ከፍተኛ መሆኑን ሎስ አንጀለስ ታይምስ ጋዜጣ ዘግቧል። እንደ ጋዜጣው ከሆነ በሎስ አንጀለስ ከተማ እንደ አውሮፓውያኑ መስከረም 1997 ደንባር አርሞርድ ከተባለው ተቋም የተዘረፈው ከፍተኛ ጥሬ ገንዘብ 18.9 ሚሊዮን ዶላር ነበር። በዚህ ድርጊት የተሳተፉ የቀድሞ ሰራተኛን ጨምሮ ስድስት ሰዎች ታስረዋል። እንደ አውሮፓውያኑ 2022 ደግሞ እሁድ ዕለት ዝርፊያው ከተፈጸመበት አካባቢ በ90 ኪሎ ሜትር ርቀት ላይ በሚገኝ ቦታ የጥይት መከላከያ ያለው የጦር ተሽከርካሪ ተዘርፎ ነበር። በወቅቱ የነበሩ ጠባቂዎች በተዘናጉበት ጊዜም ዘራፊዎቹ ውድ የሆኑ ጌጣጌጦችና የከበረ ድንጋይ የያዙ በርካታ ሻንጣዎችን ወስደዋል። እነዚህ የተሰረቁ ማዕድናት 100 ሚሊዮን ዶላር የሚያወጡ ሲሆን እስካሁን ድርጊቱን ተከትሎ በቁጥጥር ስር የዋለ አካል የለም። ባለፈው ዓመትም በቶሮንቶ አየር ማረፊያ ከ15 ሚሊዮን ዶላር በላይ የሚያወጣ ወርቅ ተሰርቋል። የአውሮፕላን ዕቃ መጫኛ ኮንቴነር ዕቃዎቹን ይዞ አየር ማረፊያ ከደረሰ በኋላ ወደ አውሮፕላን ዕቃ መጫኛው እየሄደ ባለበት ወቅት ድርጊቱ እንደተፈጸመ ፖሊስ ያምናል። ይህ በካናዳ ታሪክ የተፈጸመ ከፍተኛ መጠን ያለው ዝርፊያ ነው። ውድ የዋን ሚዲያ ተከታታዮቻችን፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።